بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، السلام الله عليكم ورحمة الله وبركاته። يقول الله جل وعلا: وذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون። አላህ ማስታወስ ለአማኞች ጥቅም እንዳለው ተናግሯል። ስለዚህ ትንሽ ነገር እንተዋወሳለን። ኢማም ኢብን ባዝ የተጠየቁት አንድ ጥያቄ አለ። ያንን بإذن الله عز وجل የምናነብ የምንተዋወስ ይሆናል። ስለዛ ጠያቂው ምን ይላል? كيف يطمئن المسلم إلى حسن مستقبله في الآخرة። አንድ ሙስሊም ስለ አኸራው እንዴት ሊረጋጋ ይችላል? ስለ አኸራው ማማር፣ ወደፊት ስለሚያገኘው የአኸራ ህይወት በምን መልኩ ደስተኛ ስለመሆኑ በምን መልኩ እርግጠኛ መሆን ይችላል ብለው ተጠየቁ። قال رحمه الله: متى أحسن العمل اطمأن። ስራን እስካሳመረ ድረስ፣ ስራን ካሳመረ ካስተካከለ ይረጋጋል አሉ። متى أحسن العمل ስራውን ካሳመረ፣ يحسن ظنه بربه በጌታው ያለው ግምት ያማረ ይሆናል። በአላህ سبحانه وتعالى ላይ ያለው ግምት ጥሩ ይሆናል። متى أحسن العمل وجد في العمل أحسن ظنه بالله። ስራ ላይ ከታገለ እንዲሁም ደግሞ ስራ ላይ ከለፋ፣ ኸይር ላይ ከለፋ፣ መጥፎን በመተውና መልካም በመስራት ላይ ከለፋ በአላህ ላይ ያለው ግምት ያምራል አሉ። ወመታ ሳአት አዕማሉሁ ስራው ግን ከከፋ፣ ክፋትን ከሰራ፣ መጥፎን ከሰራ፣ አላህን ካመፀ፣ ጌታውን ካመፀ፣ ተው የሚባለውን ነገር መተው ካልቻለ ያኔ ሳአቱ ዙኑኑሁ ግምቱ በአላህ ላይ ያለው ግምት የከፋ ይሆናል። አኸራ የተበላሸ ነው ብሎ ያስባል ማለት ነው። ምን ይላሉ ሼኹ? ፈልዋጅቡ ዐለል ሙእሚን አን የተቂየ አላህ፣ አማኝ በእሱ ላይ ግድ የሚሆነው አላህን መፍራት ነው። ወአን ዩራቂበ አላህ፣ አላህን ሊጠብቀው ነው፣ ሊፈራው ነው፣ ሊጠነቀቀው ነው። ወአን ዩሕዘረ መሓሪም አላህ፣ አላህ ሐራም ያደረገበትን ነገር፣ ክልክል ያደረገበትን ነገር ሊጠነቀቅ ይገባል አሉ። ወአን ዩአዲየ ማ አውጀበ አላሁ ዐለይህ፣ አላህ በሱ ላይ ግድ ያደረገበትን ነገር ሊፈጽም ይገባል ብለዋል ሼኽ ኢብን ባዝ ዓለይህ ረሕመቱላህ።